ሰላም ሰላም ውድ ኢትዮጵያኖች ወገኖቼ፣ የዩቲዩብ ተከታታዮች ቤተሰቦች እንዴት ናችሁ? እንደምናችሁ፣ እንደምንከረማችሁ። እንኳን እግዚአብሔር አምላክ በሰላም በጤና ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሳችሁ እያልኩ ዛሬ መጥቻለሁ ማለት ነው። እንዴት ናችሁ? ዓመት በዓል እንዴት ነው? በምን መልኩ እየተካሄደ ነው? በሰው ሀገር ያላችሁ፣ በተለይ በአረብ ሀገር ያላችሁ እህቶቼ፣ ኑሮን ለማሸነፍ ጎንበስ ቀና ለምትሉ፣ በ Europe፣ በሌላውም ሀገር፣ በአሜሪካ፣ በካናዳ የምትገኙ ሁሉም ወገኖቼ እንዴት ናችሁ? ሰላም ነው? ዓመት በዓል እንዴት ነው? በምን ሁኔታ እያለፈ ነው? I'm sure ስራ ላይ የሚያለ፣ የዛሬን ዕለት ስራ ላይ የሚያለ ይኖራል። በሰው ሀገርም ያላችሁ፣ በተለይ በአረብ ሀገርም ያላችሁ እህቶቼ ደግሞ ምንም አመት አንዳንዴ የአመት በዓሉን ቀን ራሱ exactly መች እንደሆነ ሳታውቁት የሚያልፍበት ጊዜም አለ። ያው እንግዲህ ኑሮን ለማሸነፍ ሲባል ጊዜና ሰዓት አይለይም። አመት በዓልም ባለው ሁኔታ እንደ በአጋጣሚ የተሳካለት ሰው ያከብራል። ስራ ላይ የሆነም በስራ ያሳልፋልና ወይ በዕለቱ ባይሳካለት በሁለተኛው ቀን አስቦት ይውላል ማለት ነው። ግን በአረብ ሀገር ያላችሁ እህቶቼ አንዳንዶቻችሁ የምታውቁ፣ የበዓሉን ቀን ስታውቁ ያላችሁ የምትሰሩባቸው ሰዎች ፈቃደኛ ሲሆኑ አንዳንዴ ከጓደኛ ጋርም ጊዜ ይታሰብና ይታለፋል። እኔም አድርጌ ያለፍኩት ስለሆነ አውቃለሁና እንደዛም አይነት ገጠመኝ አለ። አንዳንዱ ደግሞ ክፉ ቤተሰብ ያለው ደግሞ ምንም ነገር እንኳን ፍቃድ የማይሰጥ አለ። ለማንኛውም ሁሉም ሰው እንደየጊዜውና እንደየእድሉ ሁኔታ ነው የሚገባበት ቤት ማለት ነው። Especially በአረብ ሀገር ያላችሁ ቤተሰቦቼ ማዳም ምናልባት አንዳንዴ አባባም አርባብም ማዳምም ጥሩ ይሆኑና መልካም ሰው ይገጥማቸዋል። አንዳንዴ ደግሞ ክፉ፣ እንኳን አይደለም አመት ባላችሁን ቁጭ ብላችሁ ልታስቡበት ሰዓት አይደለም ትንፋሳችሁን እንኳን ወደ ውስጥና ወደ ውጭ የምታወጡበትን ሰዓት የማያስነኩም አሉ። ምክንያቱም ስለማቅም ነው። በአረብ ሀገርም ኑሬ ስላየሁት ብዙ ገጠመኝም አለኝ። እስቲ ወደፊት ግን በዚሁ አጋጣሚ ግን እስቲ ስለ ህይወቴ ያወራለሁ። ግን ትንሽ ቅር የሚለኝ ነገር ቶሎ ቶሎ ቪዲዮዎችን አልለቅም፣ ግን ብለቅም የለቀኳቸውን ቪዲዮዎች እንኳን በምመለከትበት ጊዜ ብዙ ተመልካች የለኝም እና ለምንድን ነው ይሄ ነገር? ምን አለ at least እንደው ያው ፎቶ ለጥፌ ፊት ለፊት ወጥቻለሁ። ትንሽ የተወሰኑ እኔ ሳልታይ ነበረና የሰራኋቸው፣ ግን ከዛ በኋላ በግንባር እኔነቴን ገልጬ እኔ ማለት እኔ ኑኑ ማለት እኔ ነኝ ብዬ ራሴን አሳልፌ ሰጥቼ በቃ እንድታቆኝ፣ እንድታዩኝ፣ የማቀርበውን ነገር እንድትከታተሉ፣ share like እንድታደርጉልኝ ፈልጌ ያለውን ነገር ተናግሬ መጥቼ ነበረ። ግን ስመለከተው ምንም ደስ የሚያሰኝ ነገር ወይም ደግሞ ብዙ ተመልካች የለውም እና ያሳንፋል ያ ማለት ነው። እንደገና ደግሞ ከተረዳሁት ነገር በጣም social media ላይ ስመለከት እኔም እንደ ማንኛውም ሰው እንደነገርኳቸው የምፈልገውን ሰው፣ ማየት ያለብኝን ሰው አያለሁ፣ ግን ጠቅላላውን አላይም። ግን ሁሉንም ሰው አላይም እና ግን ከማየው መሀል ሰውን ሳየው ሰው ምን እንደሚፈልግ ይገርመኛል። ለምሳሌ ስድብ ገብቷችኋል። ስድብ ማለት አንዳሁን የሆነ ሰውና የሆነ ሰው ሲጋጭ በዛ መካከል አንደኛውን ሰው ወግኖ አንደኛውን መሳደብ፣ የሆነውን አድርጎ የሆነ ነገር ማለት፣ እንደዚህ አይነት ነገር በቃ እንደዚህ የሆነ አይነት ነገር ደስ ይላችኋል። እና ከፖለቲካ ውጭ especially ዋናው አንድ ነጥቡ ትልቁ ነገር ግን ፖለቲካ ማውራት ነው። በቃ ለምሳሌ ዛሬ ዶክተር አብይን ደግፍ ከሆነ ዛሬ እንዲህ ነው እንዲህ ነው ብዬ ብናገር እሳቸውን የሚደግፍ ሰው እኔም follow ያደርጋል፣ like share አድርጎ በቃ ምናምን ይገባል። ከዛ ደግሞ ዛሬ ተነገ ወዲያ ደግሞ ተነስቼ እሳቸውን ሰድቤ ሌሎችን ደብረ ጽዮንን ምናምን ደግሞ የምደግፍ ከሆነ ደግሞ my God ወደዚህ መጣች ገለመሌ ተብሎ ደግሞ እንደዛው ሰው ይከተላል። እና ብዙ ነገር ስመለከት ሰው ይዋዥቃል፣ አቋም የለውም እና የሚያይና የማየውን እንኳን አያውቅም። አንዳንዴ እንኳን እስቲ ምንድን ነው ብሎ ሁሉንም ሰው ቢመለከት፣ especially ፖለቲካ ወሬ ወይ ስለ ሰው ህይወት በቃ ላለ ስለማያገባኝ ስለ ሰው ህይወት ማውራ ከሆነ እንደዚህ ብቻ በአጠቃላይ ከምመለከተው ነገር በአሁን ሰዓት ዓለም ላይ ምንም ነገር ምስጢርና ድብቅ የሆነ ነገር የለም። እኔ እስከገባኝ ድረስ ማለት ነው። እስከገባኝ ድረስ ስመለከት ምንም ምስጢር የለም፣ ምንም ድብቅ ነገር የለም። ሁሉ ነገር በቃ ወጥቶ ነው ሜዳ ላይ የሚሰጠውና ሰው ደግሞ ግር ብሎ ይሄዳል። ከዛ በተረፈ ያው ሌሎች ሌላው ደግሞ ያው በጣም የሚናገሩ ሰዎች፣ የሚሳደቡ ሰዎች እንደዛ አይነት ነገር ነው። እና ነግሬያቸዋለሁ ከዚህ በፊትም። እኔ እንደውም አንድ ጊዜ YouTube የመጀመሪያ YouTube I think እንትን ስል ገና አዲስ ነኝ፣ ግን ዝም ብዬ ጂጂኪያ በሆነ ነገር በጣም የሚያናድድ ነገር አንድ ሰውዬን ስትሰድብ አየዋት እና ጠዋት ላይ ነው ልጄን ትምህርት ቤት ላደርስ እየሄድኩ እያለ እንደዚህ ሳይ YouTube አየዋትና እና ያንን ከፍቼ ሳዳምጥ ጭንቅላቴ በቃ በጣም እንትን አለ፣ ገረመኝ። እንዴ የምትሳደበው የምትናገረው ነገር በጣም ያናድዳል። እና ከዛ አስታውሳለሁ ለመጀመሪያ ጊዜ ማለት ነው። ከዛ ልጄን አወረድኩና እሱ ወደ ትምህርት ቤት ከገባ በኋላ የሆነ ፓርክ ጋር ቆምኩ ማለት ነው። ቆምኩኝና ዝም ብዬ ስልኬን ነካካውና ተናድጄ ተናገርኩ። የእውነት በቃ በጣም ተናደድኩኝ። እና አሁን የዛን ሰዓት YouTube የለኝም፣ YouTube ም አልከፈትኩም። በጣም የሚገርማችሁ ነገር ከዛ በኋላ በጣም ተናግሬ እንዴት እንደዚህ ትናገራለች፣ እንዴት አንቺ ምናምን ብዬ በቃ ልክ አጠገቤ እንዳለች አስመስዬ ስሜቴን ራሴን እያየሁ አሁን እንደማወራው ማለት ነው። ራሴን እያየው አወራው፣ በቃ በጣም በእውነት አወራው ምናምን በቃ ከውስጥ የወጣ ማለት ነው። ያን ነገር ዝም ብዬ keep አድርጌዋለሁ። እኔ አላቅም መድኃኒዓለምን ወይ ሳላውቀው የሆነ ነገር even YouTube ራሱ እንዴት ይዘጋ እንዴት ይከፈት አላቅም። ምክንያቱም እኔ ብዙ እንደዚህ እንትን አልነበረኝም በሰዓቱ። ከዛ አንድ ቀን ለታ ሌላ YouTube ልፈልግ ስል YouTube ወርዷል። ከዛ ሰው አይቶታል። አይከን ቢልፊት በጣም ነው የደነገጥኩት። እና ከዛ ለልጄ ጠርቶ ኧረ ጉዴን ተመልከት ምናምን አልኩት። ምንድን ነው ማሚ ሲለኝ ይሄንን ታይዋለህ፣ ኧረ ማሚ አውርደሽው እንደዚህ አድርገሽ ምናምን አለኝ። ከዛ ለምን አልቀጥልም አልኩና ከዛ በኋላ ስቀጥል ግን ምንድነው እንደነገርኳቸው የሚያናድድ ነገር ካለ እናገራለሁ፣ የሚያስደስት ነገር ካለ በቃ አለ አይደል የልቤን የማወራበት ልክ እንደ ጓደኛ አድርጌ አሰብኩና እንደዛ ነገር ማድረግ ጀመርኩና አንዳንዴ ቶሎ ቶሎ አልለቅም በተከታታይ ግን ዝም ብዬ ነው የምለቀው። ከዛ እንደዛ ሳደርግ እኔ ምንም ሰው አያየኝም ወይ 100 ምናምን ወይ 200 ምናምን ነው። ግን ከዛ በኋላ በደንብ አዩኝ ብዬ የማስበው የማማ ዝናሽን ነው። የማማ ዝናሽንም እንትን ያልኩት የለጥፌ የሰራሁት በቃ መልካም ነገር ገና እሳቸው ገና ሚዲያ ላይ እንደወጡ አስታውሳችሁ ጊዜ እንደሆነ የመጀመሪያ ጊዜ ወጥተው እንትን የበጎ አድራጎት ልጆቹ አግኝቷቸው ሲረዷቸው ቤቱን ሲያፈርሱ ምናምን እና የልጁን ቅንነት ነው እዛም ላይ ተናገርኩት እና በጣም ጎበዝ ነው፣ ደስ ይላል፣ በዚሁ ቢቀጥል ምናምን ምናምን ብዬ ብቻ እንደዛ እያልኩ አወራሁኝና ሁለት ሰራው። ከዛ ሁለተኛው ላይ comment ወደ ጻፉ። Comment የሚጽፉ ሰዎች በቃ ስድብ፣ እኛ በቃ የሱን ጥሩነት እኮ ከእሱ እንሰማለን ገለመሌ ምናምን። በቃ ደስ የሚለኝን ነገር ደስ ካለኝ ደስ ብሎኛል ብዬ ልናገር፣ ያስከፋኝ ነገር ካለ ደግሞ ያስከፋኛል ብዬ ለመናገር የእኔ ሀሳብ ያለው ግን ሰው እንትን አላለኝም አልደገፈኝም በቃ። እና ግማሹ ስድብ ሁሉ ይጽፍልኛል። እና በዛ ሰዓት እንዳልኳቸው ስሜን ለጥፌ ነው እንጂ እኔ ማንም አልታይምም ማለት። ከዛ ደግሞ እንደዚሁ ሌላ ደግሞ ቪዲዮ ሰራውኝ እና እዛም ላይ comment ሳነብ በቃ ምንድነው አንድ ሰው ስለ አንድ ሰው ህይወት ሲያወራ እና ያን ነገር ለምንድን ነው እንደዚህ ብለን የምንለው ማለት የሚገባን ደረጃ ድረስ እንናገራለን። ግን ከልክ ያለፈ ነገር ለምንድን ነው የምንናገረው? በሰው ህይወት ውስጥ ለምን እንገባለን? ምናምን ምናምን ብዬ ነው የእንትን ያልኩት የተናገርኩት። እና አንዳንዱ ሰው ልክ ነሽ ምናምንም ያለኛል። ሌላው ደግሞ ይሰደበኝ አንቺ ተደብቀሽ መልክሽ እንዳይታይ ምናምን ብሎ በቃ ያልሆነ ነገር አስተያየት ሰጡኝ ማለት ነው። It's okay ያልኩኝና ለዛ መልስ ያው ጽፌ የሰጠኋቸው። ከዛም በኋላ ሳስበው ለምን እኔ ሌባ አይደለሁ፣ ምን ያስደብቀኛል? ምን የሚያስፈራ ነገር እኔ ላለ ያልኩና ወጣሁ። ወጥቼ የተናገርኩ ተዋወቅኳችሁ፣ ለቀኩኝ፣ እኔ ነኝ ብዬ ተናገርኩ ምናምን፣ ግን ማንም አላየኝም። በዚህ አጋጣሚ ግን ብዙ ነገር መስራት እፈልጋለሁ። መስራት የምፈልገው ወይ ስድብ ወይ መጥፎ ነገር ምናምን ያልሆነ ነገር ቅብጥሬ ቅብጥሬ ለማለት ሳይሆን እኔ YouTube ን የከፈትኩትና እንትን ያልኩት እግዚአብሔር ቢያሳካልኝ ብዙ ተመልካች ቢኖረኝ መድኃኒዓለም ቢረዳኝና በቃ ብዙ ተመልካች ቢኖረኝ፣ በዚህ በ YouTube ሳንቲም ብናገኝ፣ ልክ በ YouTube ላይ እንደ ያው አላል እንደ ቤተሰብ ሆነን እያወራን ምን አላገኘን ይሄን አላግኝተናል እየተነጋገርን መርዳት የምፈልገው ያንን የገንዘብ ቢሳካልኝ መርዳት የምፈልገው ቤተ ክርስቲያን መርዳት እፈልጋለሁ። ቤተ ክርስቲያን ስላችሁ አዲስ አበባ ከተማ ውስጥ ያለ ቤተ ክርስቲያን አለ መርዳት የምፈልገው። ገጠር ውስጥ ያሉ ቤተ ክርስቲያኖች በጣም የሚያሳዝኑ፣ በጣም የትንሽ ቤተ ክርስቲያን የሆኑ፣ even ጧፍ፣ ዕጣን፣ ዘቢብ፣ ካህን ራሱ ልብስ የሌላቸው፣ ሲቀድሱ ጋቢ ለብሰው፣ አሮጌ ጋቢ ለብሰው ምናምን አሉ። እንደዚህ አይነት ካየኋቸው እና ውስጤን ከነካው፣ ምክንያቱም አቅም ቢኖረኝና ባረክ ደስ ይለኛል። ግን በእኔ በአንድ ሰው ምንም፣ እኔ ምናልባት ዕጣን ገዝቼ ልልክ እችል ይሆናል ወይ ዛሬ ጧፍ ነገር ላረግ እችል ይሆናል ምናምን። ከዛ የዘለለ ነገር ማድረግ አልችልም፣ እውነት ለመናገር ማለት ነው። እሱንም በማያቋርጥ ነገር አላረግም። አሁን ለምሳሌ እንደዚህ እንዳልኳቸው አይነት ቤተክርስቲያን ወደ ዘብር ገብርኤል ጋር ወደዛ ሲካሄድ ወደ ገጠር ውስጥ ነው፣ ወዚህ በደብረ ብርሃን በኩል በጣም የሚያሳዝን ቤተክርስቲያን፣ አባቶች የሚያሳዝኑ፣ ልብስ ምንድነው ጧፍ ራሱ ሲያጡ ከሸማቸው ላይ ቀደው ፈትለው ያንን እያበሩ የሚቀድሱ፣ ባላቸው ልብስ ለብሰው የሚቀድሱ ያለበት ያለ ቤተክርስቲያን፣ የሚያሳዝን ቤተክርስቲያን አለ። እንደገና ጣሪያው ተቀዶ የሚያፈስ፣ ማንም ሰው እነዛን አይመለከትም። እውነት ለመናገር ይሄንን ስል ምናልባት እንዳልኳችሁ ላይ ብዙ ተመልካች የለኝም፣ ግን አንድ ሰው ሆነ ሁለት ሰው ሲያይ ከዛ መሀል አዎ ትክክል ናት ሊለኝ የሚችል ሰው ሊኖር ይችላል። እና እንደዚህ አይነት ቤተ ክርስቲያናቶች አሉ። ገብቷቸዋል። ግን እኔ ሀሳብ ባስብም እንደ ሌሎቹ ሰዎች famous ሆኜ ታዋቂ ሆኜ ምናምን ስላልሆንኩኝ አይሰማኝ። I wish ቢሆንልኝ እኔ እግዚአብሔር በሚያውቀው 10 ብር የሚስጠኝ YouTube የሚባለው 20 ብር የሚስጠኝ አንድ እንዲህ ፊት ለፊት የማገኘውን ነገር የሚሰጠኝን ነገር እንደ ቤት አሁን ቤተሰብ ካለኝ ማለት ነው። ዛሬ ለምሳሌ ቢከፈለኝ እንደዚህ ወጥቼ ይሄን አልተከፍሎኛል ብዬ አሳይቼ ያንን ገንዘብ ደግሞ እንግዲህ ካልኳቸው እኔ የተመለከትኳቸው ብዙዎች አሉና ወይ እጣ በማውጣት ዛሬ ለዛኛው ለአንዱ ቤተክርስቲያን የሆነ ወይ የካህን ልብስ፣ ከዛ ደግሞ ለሌላው ደግሞ የሆነ ወይ ቆርቆሮ የሚያስፈልግ ከሆነ እንደዛ የሚሰማ። አሁን ለምሳሌ እዛውን ያልኳችሁ ሊሰራ ታስቦ የዛሬ 3 ወር እኔ አገር ቤት ያው ነግሬያቸዋለሁ ሄጄ ነበረና 3 ወር ተቀምጫለሁ። ግን እውነት ለመናገር እኔ ቦታው ላይ አልሄድኩም። ግን እኔ ወንድሜና ጓደኞቹ ሄደው ሲያወሩልኝ ልቤ ነው የተነካው። እርግጥ ቦታው ሄጄ በአይኔ አልተመለከትኩም። ያው እነሱ ሄደው ያዩትን ነገር እንደውም በቃ ይሄንን ነገር ስትመለሺ ከጓደኞችሽ ጋር ተነጋግረሽ እንደዚህ ምናምን ምናምን ብለው አስበው ሀሳብ አደረጉና እዳ ጣሉብኝ በእኔ ላይ ማለት ነው። እና ልላችሁ የምፈልገው ዛሬ ልለምን ብዬ እኔ ብድግ ብዬ ወይ ሰውን እስቲ እንዲህ እንስጥ ወይ እንዲህ እናርግ ብል አንዳንድ ሰው ጥሩ መልካም ነገር የሚያስብ ሰው፣ ጥሩ ነገር የሚያስብ ሰው መልካም ነገር ሊያስብ ይችላል። ሌላው ደግሞ ዞር ብሎ ወይ ለራሴ ልወስድ ማጭበረብር ሊመስል ይችላል። ማለት ጊዜው የከፋ ስለሆነ፣ መተማመን ስለሌለ፣ ገብቷቸዋል። ችግር ስላለ ዛሬ የእናትን ልጅ እንኳን አታምንም፣ እንኳን ጓደኛ ነው። ጊዜው ሁሉ ነገር ተበላሽቷል እና በዛ መልክ ስለሆነ ያን አይነት ነገር አለ። ከዛ ያ ከሚሆን ምን አሰብኩኝ፣ ለምን እኔ ስመለከት ገንዘብ የሚያስገኝ ከሆነ እኔ የዚህን ገንዘብ እኔ ህይወቴን አይቀይርልኝ፣ ይሄን ባልሰራስ፣ ይሄን ደግሞ የምሰራው እኔ በትርፍ ሰዓቴ ጊዜ ሲኖረኝ ነው እንጂ እኔ ስራ ትቼ ወይ እንደሌላው ሰው ቁጭ ብዬ አይ ይሄ መተዳደሪያዬ ነው ብዬ ደረቴን ነፍቼ አንዱን ግደለው፣ ፍጨው፣ ውረድ፣ ወዛ ጋር ሂድ፣ እንዲህ ወርውር፣ ምታ ምናምን ብል፣ እንደ ሰው ብቀበጣጥር of course ብዙ ሰው እንደዚህ አይነት ነገር ስለሚፈልግ ግር ብሎ ሊገባ ይችላል። ግን እንደዛ አይነት ነገር አይደለም ፈልገው፣ ግን በራሴ በቃ የመሰለ የራሴን ህይወት ለምሳሌ አረብ ሀገር የደረሰብኝን ስንት ነገር እንዳሳለፍኩ፣ even እዚህ ያለሁበት ሀገር መጥቼ ከመጀመሪያው እስካሁን ሰዓት ድረስ የደረሰውን ነገር ምናምን ብነግራችሁ ልክ የሆነ የመጽሐፍ ትረካ ነው የሚመስለው። እና አንዳንዴ የራሴ አሁን ጽፌዋለሁ እና ያን ራሱ ቁጭ ብዬ ሳነበው የሆነ እኔ እውነት እኔ ነኝ በእንደዚህ አይነት ነገር ያለፍኩት እያልኩ ለራሴ የሚገርመኝ ነገር አለ። ገብቷችኋል? እንደዚህ አይነት ነገር በቃ አለ መልካም ነገር እንደው የሆነ የሆነ ነገር ብቻ እንደው ደስ ብሎ የሚታይ የሚሆን ነገር እያረኩ እየሰራው ያንን ገንዘብ ሳገኝ እግዚአብሔር ከፈቀደ 10 ብር የሚከፈለኝ 15 ብርም 20 ብርም ያገኙትን ገንዘብ ግን እግዚአብሔር በሚያውቀው ፊት ለፊት እየተያየን ነው የምላችሁ። እንዲህ እየተነጋገርን እየተያየን ይሄን አግኝቻለሁ፣ ከዛ እንነጋገራለን። እዚህ ጋር እንዲህ ያለ ምን እናድርግ፣ እንደዚህ እናደርጋለን። ያንን ካዳበር እንደውም ቤተሰብ ልንሆን እንችላለን። ወይ ደግሞ በዛ በሚገኘው ገንዘብ ላይ ደግሞ 10 ብር 20 ብርም እየጨመርን ምን እያልን ለነፍሳችን እናስመዘግብ ይሆናል። እና የኔ ዓላማና ፍላጎት ዩቱብ እዚህ ጋር መምጣት ለዛ ነው የፈለግኩት፣ እግዚአብሔር ቢረዳኝ እና ግን ተመልካች ግን ስለሌለኝ please ባካችሁ አንድም ሰው አየኝ ሁለት ሰው ሁሌ እንደምላችሁ ስታዩት ዩቱቤን share አድርጉልኝ፣ like አድርጉና ሰው እንዲያየኝ አድርጉና ሰው ጋር አድርሱልኝ ብዬ እነግራችኋለሁ። የኔ ሀሳብ ይህንን ነገር ዩቱብ የከፈትኩበት ትልቁ ነገር ያ ነው። ግን በዛ መሀል እንደነገርኳችሁ ብዙ ነገር የተናገርኳት አለ። ስለ ቤተ ክርስቲያን የተናገርኩበት አለ። ፊቴ ሳይታይ እንደነገርኳችሁ ለምን መዋሸት የለብኝም። የመጀመሪያ አሐዱ ብዬ ብያችኋለሁ። በዚህ ኪያ ነው ብያችኋለሁ። እሱ አለ ያልመሰለኝን ነገር የተናገርኩበት አለ እና እንደዛ እንድናረግ እግዚአብሔር የደላውን ነው ያደለውም። አገር ላይ ሆነው የሄደው የሚያገለግሉ ሰዎች አሉ። ምን አሉ ምን አሉ ደስ ይላል። እሱ ገብቷቸዋል። እኔ ግን አሁን በሰው ሀገር ላይ ስለምኖር ያው እንግዲህ የዕለትም የራሴም ነገር ወደዛ ወደዚህ ያራሩጠኛል። በዛ ላይ ግን ይሄን ነገር ብሰራና 10 ብርም 20 ብርም ብንደግፍ ያው የእናንተ ጥሩነት ተጨምሮበት እግዚአብሔር ፈቅዶ እናንተ የምታዩኝ ከሆነና የሚገኝ ከሆነ ያ ነገር ደግሞ የእናንተ እርዳታ እኔ ብቻ አይደለም ልጠቀም የምችለው፣ እናንተ ስትረዱኝ ነው አይደል? እኔ ደግሞ የምረዳው እናንተ ስለረዳችሁኝና እኔ ብረዳ የሁላችንንም ነው እግዚአብሔር የሚመለከተውና ያ ሀሳብ ስላለኝ ነው ዩቱብ ለመክፈትና እንትን ያልኩት። ያን በቃ የማገኘውን ነገር ለምን እንደዛ ነገር አላረግም ማለት ነው። እና እንደነገርኳቸው እኔ ቦታው ላይ ሄጄ አላየውም፣ ግን እንደነገርኳችሁ ወንድሜ ከጓደኞቹ ጋር ሄደው የሚሰራ ቤተክርስቲያን እንደዚህ እንደዚህ ብለው እንደውም በሰዓቱ ሌላም ሰዎችም ለምኜ እዛ አዲስ አበባ እያለሁ ያው ጓደኞቼንም ከተነጋግረን ምናምን እንደው ቆርቆሮን ገዝተን አዘጋጅተን እንግዲህ እነሱ ይዘው ሊሄዱ እኔ ያንንም ሳላይ እግዚአብሔርም ስላልፈቀደ ወደ መጣሁበት ወደ ሄድኩ ወደዚህ ወደ ምኖርበት ሀገር ተመልሼ መጥቻለሁ። እና በቃ ብዙ ነገር አስባለሁ። ምክንያቱም አሁን ለምንድን ነው ደግሞ ትልቁ ነገር ዘማሪያንን ብታቸው ሰባኪያኖችን ብታቸው ሸማቸውን አሳምረው ልብሳቸውን አሳምረው አዲስ አበባ በቃ ከተማ የሆነበት ቦታ ላይ ብቻ ነው የሚሄዱት። የደውል ንቃት ደውል ምናምን እያሉ ይህ በደንብ ልብሳቸውን ፕሮቶኮላቸውን እያደረጉ ልክ ፋሽነኛ ሰው ዘመናዊ ሰው መስለው እንደዚህ ከተማ ነው የሚዞሩት። እነሱም እኔ እንደሚመስለኝ እንደ ቢዝነስ ነው የምቆጥረው። እግዚአብሔር ይቅር ይበለኝ። እንግዲህ የራሱ እግዚአብሔር ጥፋት ከሰራው እሱ እንደፈለገ ያድርገኝ። ምክንያቱም የሚታዩ ቤተ እንደዚህ የወረዱ ምንም የሌላቸው አሉ። መቤቴ በጣም የሚያሳዝኑ አሉ። እነዛ ጋር አንድ ቀን ማንም ዘማሪ ሄዶላቸው አያውቅም። ማንም ስቴት ወደቃችሁ የሚላቸው የለም። ስለዚህ አሁን እነዚህ ሰዎች ጧፋ ያገኙ፣ ጣና ያገኙ፣ ዘቢባ ያገኙ ማለት ሰው የሚቀበልበትን ነገር ያለውን ነገር አያገኙ። ገብቷቸዋል። Even እዛ እንኳን ገበሬ እያለ ስንዴ እንኳን የሚያገኙ አይመስለኝም ካለው ችግር። እና ለእንደነዚያ ሰዎች ብንረዳ ቤተክርስቲያንን ብንረዳበት ደስ ይለኛል። እና ይሄ ነገር ቢሰፋ እግዚአብሔር እመቤት ይፈቅዳ ቢሰፋ ቤተሰብ ሆነን እየተነጋገርን እንዲህ ፊት ለፊት ለፊት እያወራን እንደዛ እያደረግን ይህን ብናደርግ ደስ ይለኛል። ስለዚህ ውድ ቤተሰቦቼ ያላችሁኝ ቤተሰቦቼ በእግዚአብሔር ስም በአረብ ሀገር የምትኖሩ፣ በ Europe፣ በኢትዮጵያ everywhere የምትኖሩ በአጋጣሚ እንደው ብታዩት click አድርጉና መልእክቴን ስሙኝና እባካችሁ share አድርጉና አብረን እናድርግ ብዬ መልእክቴን አስተላልፋለሁ። በተረፈ እንኳን አደረሳችሁ፣ እንኳን ሰላም ሁላችሁንም እግዚአብሔር አምላክ ሰላማችሁን አብዝቶ ይጠብቃችሁ፣ በሰላም በጤና እንዲያገናኘን የሁልጊዜ ምኞቴ ነው። ሰላም ዋሉ።